ቤተሰብ አንድ ነገር እንዳትናገሪ።
እኔ ከአደይ ውጭ ማንንም ሰው ማግባት አልፈልግም።
ልጅቷ በጣም ውሸታም ነች፣ እንዳታምናት።
እኛ መቼ አምነናታለን? ቆይ ምን አድርጋ ነው?
ኤላ ባርኮትና ዴቭን አታላ ብር ወስዳለች። ሌባ ነች።
የምርሽን ነው?
አዎ፣ እናንተም ተጠንቀቁ።
ያንን ሁሉ መንገድ ከሄድኩ በኋላ እቺ ልጅ መታ አበላሸችብኝ። ይኸው ባዶዬን ከቤት አባረሩኝ። አሁን ግን አንተና ኪንጎ ተባበሩኝና የሆነ የተሻለ ነገር ይዘን እንጥፋ። እኔ ግን ያንን ጓደኛ ምንም አላመንኩትም።
ኪንጎ ፈሪ ስለሆነ ነው እንጂ ብዙ የሚያስቸግር ሰው አይደለም።
አይደል?
አዎ እንጂ።
ስለዚህ ያቺ ፍቅርን አታፈቅራትም ማለት ነው።
ይኸውልሽ ሊዱ፣ እኔ ከአደይ ውጭ ማንንም ሰው ማፍቀር አልችልበትም።
ዋናው ፍቅርን አለማፍቀርህ ነው።
ሰላም እንዴት ናችሁ? ውድ አድማጭ ተመልካቾቼ በመላው ዓለም ያላችሁ፣ ለቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like እና share በማድረግ ቤተሰብ ሆኑ ላለሁኝ በተወዳጁ አደይ ድራማ ዛሬም በአዲስ ቪዲዮ መጥተናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቤዛን ቅጥቅጥ አድርገው ደብድበው ከቤት አስወጥተዋታል። ሁሉም ሴቶች በፍጹም እንግዲህ ያው በስለት እያስፈራራቻት እያለ ፍቅርን ለምለም በመድረሷ ይህንን ስራዋን አቁማ ለምንስ ምን እያደረግሽ ነው ብላ ስትጠይቃት ይቅርታ በዚህ ሁኔታ ላይ ይህን እያደረግኩኝ ማየትሽ ላንቺ በጣም ይቅርታ፣ ነገር ግን ቤታችሁን መጥቼ ከኤላ ጋር ይቅርታ ልጠይቃችሁ ነበር ስትልም ነግራት ሞኝሽና ሞኜ እንዴት ነው ያንቺን ማምንሽ ለምን ስትል የምን ይቅርታ ነው ብላታለች ለምለም። እሷ ግን አዎ አጥፍቻለሁኝ፣ ጥፋቴን ደግሞ አምናለሁ፣ ይቅርታዬን ተቀበሉኝ ስትል ፍቅርም ይኸው እኔ ላይ ስለት አንስታለች፣ እንዴት ነው ይቅርታ የምታደርጉላት እያስመሰለች ነው ስትል እሷ ግን ይቅርታ አድርጉልኝ ባርኪንም ቢሆን አስታርቂ ስትል ለምለምን ወንድሜ በፍጹም አይፈልግሽም ስትልም ፍቅር ተናግራታለች። በዛ መሀል አንዳንድ ይነጋገራሉ ከለምለም ጋር ማለት ነው። ታዲያ ሊሊም ያለሽበትን አትርሽ የመጣሽበትን ስትል ስትነግራት አንዳንድ ይነጋገራሉ እና እሷም የማይገቡ ቃላቶችን ተናግራ እንደው ስለምንድን ነው ይቅርታ እናንተን የምለማመጠው ስትልም እንግዲህ ለሚን ጉሮሯን አንቃት ነበር። አደይም ሆነች ሊዱ እንዲሁም ሁላቸውም ተነስተው ጮኸውባት መጥተው ከቤት አባረዋታል። ውሸትሽን ነው ለካ ባርኮት እዚህ ቆይ ሳይልሽ ነው ስትል ሊዲያ ሜን ሀሳብ ስታነሳ ከቤት አባረዋት። ቀጥታ ኪንጎና ደመቀ ቁጭ ባሉበት ጎዳና ሄዳ ከመሀላቸው ቁጭ ስላለች ምንድነው ሁኔታው ብሎ ሲጠይቋት ከቤት አባረሩ፣ መሄጃ የለኝም እናንተ ቤት ለትንሽ ጊዜ አስቀምጡ ስትልም እንግዲህ እነሱ ደግሞ እንዴት አምንሻለሁ ሲል ደመቀም ይሆን ይናገራታል። እኔ ምን አደርጋለሁ ብቻ አስጠጉኝ ማረፊያ እንደሌላት እየነገረቻቸው ነበረ። ኪንጎ ታዲያ በፍጹም ብሎ ነገሩን ቢቃወምም ደመቀ በኋላ ላይ እሺ ከአንተ ቤቱ ሰደኝ ስትልም ያው ኪንጎ ወደ ቤቱ ወስዷት ነበር። ልክ የእነሱን ቤት ደግሞ ስታይ በጣም ተናዳ ይህ ነው እንዴ ደግሞ ቤት እንዳላችሁ ሁሉ እናንተን መለመኔና መለማመጤ በማለት በንቀት እንግዲህ ትታቸው ወታ ስትሄድም ተመልክተናት ነበረ። እሱም በጣም ተናዶ ወደ ደመቀ ሄዶ ነበር። ኪንጎ ይቺ ቀበጥ ናት አልፈልግም፣ እንደውም አላምናትም ሌባ ብትሆንስ ሲልም ነበር የነበረው። በዛ መሀል ሊዲያ እነሱ በተቀመጡበት መታ ነበረ። እንግዲህ ሊዲያን ለምንድን ነው ያባረራችኋት ብሎ ደመቀ ሲነግራት የቤዛን ጉዳይ ቤዛ ሌባ ናት፣ ሰርቃ ነው ከዴቭና ከባርኮት ላይ ብር አጭበርብራ ወስዳለች፣ እናንተንም እንዳትሰርቃችሁ ሌባ ሌባ። ታዲያ ይህን ነገር ስትናገርም ያው የእነሱንም ስልክ ቀድመው ሰርቀው እንደነበር ይታወቃል። ሽርማ መሆኑ ነው ወይ እያላት ነበረ ደመቀ ማለት ነው። ይህን እየተባባሉ እሷም ትታቸው ይህን ከተናገረች በኋላ ስትሄድ ሌባ ናት ተብላለች። ስለዚህ ጓደኛ እናድርጋት ሲል ደመቀ ይህን ሀሳብ ለኪንጎ ሲያነሳ ኪንጎ በፍጹም ከኛ ጋር የምትሄድ ሰው አይደለችም፣ ቤታችንም እንኳን ንቃለች ሲል ቢሆንም ግን ይችማ ተጠቅመናለች ሲልም ደመቀ አብራቸው እንድትሰራ እየገፋፋዋል። ጥላቸው ከሄደች በኋላም እየሮጡ ይህን የሌብነቷን እንግዲህ ሲሰሙ ደርሰውባት ነበር ደመቀ። ነገር ግን ብንያዛ እኔ ተማሪ እኮ ነኝ የሚልም ስጋት ወደፊት የራሱን ዓላማ እንዳይበላሽበትም ሲያስብም አይተናል ኪንጎ። ነገር ግን ደመቀ ሄዶ ያማክራታል። ከእናንተ ጋር ታዲያ እኔ የሆነ ትንሽ ነገር የማይረባ ነገር አልሰራም አይነት ነገር ነው። ግን በኋላ ላይ ተስማምተዋል። ይህንን ከነሱ ጋር አብራ ይሄን ስራዋን ልትሰራ ማለት ነው።
ታዲያ እውነቱንም ነግረዋለች። ባርኮት እንደማታፈቅር ኤላን ታፈቅረው ነበር፣ ግን ደግሞ እሱ ሊሊን ስለሚያፈቅር እሷ ጠመደችብኝ እንጂ ስትል እያስመሰለች እንደሆነ ከእነሱ ጋር ያለውን እውነት ዛሬ ለደመቀ ተናግራለች ማለት ነው። እንግዲህ ፍቅር አደይን በጣም ይህን ነገር እየተናገረቻት አደይን ከዴቭ ፊት ከዚህ በኋላ እንዳላይሽ ስትል ይህን ልትከለክኝ አይገባም፣ ዴቭ ከአንቺ ጋር ቢሆንም ለኔ ወንድሜ ነው ስትል የመቼው ወንድምሽ ከመቼ ጀምሮ በማለት እስከ ቤተሰቦቿ ሳይቀር እናቷንም ሳይቀር ስትነካባት በስድብ በመጥፎ ቃል ዛሬ ላይ አልታገዘችም። በጥፊ ፍቅርን እንግዲህ መታታለሽ ማለት ነው አደይ። ይህን ስትመታት በጣም ተናዳ እኔም በጥፊ ስትልም እየጮኸች ድንገት ዴቭ ይከሰታል። ዴቭን መጥቶ አደይን ለመናገር ሞክሮ ነበር። ምን ስትይ ነው መጣህልኝ፣ ይሄው ልትገለኝ ስትልም ምንድን ነው ሲል በቃ ሁሉን ነገር ራሷ ታውቀዋለች በማለት አደይም ተናዳ ትሄዳለች ከዛ ቦታ ማለት ነው። ዴቭ ግን ያው አደይን ጠንቅቆ ቢያውቃትም ምን ሊያረግሽ ምን ለማድረግ እየሞከርሽ ነው ቢላትም በኋላ ግን ምንም ሳታረጊያት ምንም አትልሽም ሲል በጥፊ የመታችኝ ለምንድነው ከዴቭ አጠገብ የምትሆኙ ብላ የራሷን ነገር ወደ እሷ ቀይራ አስመስላ ስትነግረው እሱ ግን ብዙም ነገሩ አልተዋጠለትም። ምክንያቱም ፍቅርንም ያውቃታል ጠንቅቆና ማለት ነው። ይህን እየተባለ ጥፊዋን ቀምሳለች ዛሬ ላይ ማለት ነው። ታዲያ ዴቭ ስለ አደይ በጣም እያሰበ ነው። የተናገረችውን ነገር ባለፈው መታ ስለና ስለንተ እናውራ ያለችውን ነገር እንዲሁም ደግሞ ካላፈቀርካት አትጉዳት ፍቅርን ብላ የመከረችውን እህትነት ምክሩን ይህን እያስታወሰ ስለ አደይ በጣም ተጨንቆ ብቻውን በአንድ ክፍል ውስጥ ምስጥ ብሏል። ታዲያ እንግዲህ ሊዱ ወደ እሱ ስትሄድ ምን ሆነሃል ወንድሜ ከፋ፣ ከፍቅር ጋር ከሆንክ በኋላ ደስተኛ አይደለህም ስትልም እኔም ደብሮኛል ብላ ካጠገቡ ተቀምጣ አደይ ሲል ጠይቋታል። አደይ እኮ አንተ ከፍቅር ጋር ከሆንክ በኋላ ደብሯታል፣ ብዙ ጊዜ ከክፍሏ አትወጣም፣ እዛው ቁጭ ብላለች ስትል ነግረዋለሽ ማለት። ታዲያ እሱም እውነትሽን ነው ወይ ደብሯታል ወይ ከፍቅር ጋር መሆን እያለም ሲጠይቃት አዎ እኔ እኮ ከፍቅር ጋር ምን አስበህ ነው እኔ እኮ ለእናቴ እኮ ደውዬ ነገርኳት ለማየ ስትልም የአደይን ጉዳይ በጣም ተናዷል። ለምንድን ነው ሲል እኔ ምን አቅላለሁ የቤት ሰራተኛ አፈቅረህ በኋላ ምን ልትሆን ነው ስትልም እየተናገረች እያለ ፍቅር በር ስር ሆና ታዳምጥ ነበረ። ታዲያ ፍቅርን እንደማያፈቅራት እንደማይወዳት አደይን ብቻ ማግባት እንደሚፈልግ ሲናገር ይህንን ነገር ሰምታለች ጠንቅቃ ዛሬ ላይ ማለት ነው። እሱ ግን ለማየ አትናገር እያላት ነው። እሷ ግን እውነታውን ከዚህ በኋላ እንደውም አደይ የሚሆኑ ፍቅር ለአንተ የሚሆኑ ሰዎች አይደሉም፣ እማዬ ቆንጅዬ ሴት አጭታ ታገባሃለች ስትልም እየተናገረች ይህን ነገር ለማንም ትንፍሽ እንዳትይ ብሎ እገልሻለሁ ብሎ እህቱን እያስጠነቀቃት ተመልክተ ነው ነበር ዴቭ ማለት ነው። ዴቭ እንግዲህ ሊዲያ እንትናን ማግኝቷት ነበር ቤዛን ራሱ መንገድ ላይ ማለት ነው። ቤዛ ያው እንግዲህ ከቤት ከወጣሽ በኋላ ስለ ባርክ ጉዳይ ልታወራው ብትሞክርም አደይን ያፈቅራታል ወይ ብላም ጠይቀው እኔ ይህን ነገር አላቅም ብሎም እንግዲህ ግግም ብሎ በሱም ሌላ የራሱ በሽታ ስለሆነበት ይህ ጉዳይ ማንሳት ስላልፈለገ አልነገራትም ማለት ነው። እሱ አሁን እንደማያፈቅራት አደይ እንደሚያፈቅር ባርኮት እያሰበች ግን ባርኮት ልትጠቀምበት ፈልጋ እንደመጣች እርግጥ ነው ማለት ነው። ታዲያ ፍቅር አሁን ላይ ዴቭን ትከታተለዋለሽ ማለት ነው። ስልክ እንግዲህ ከእናቱ ጋር እያወራ ነበር ዴቭ ማለት ነው። ታዲያ ስልኩን እያወራ ያለ በመሀል መታ ካጠገብ ስትቀመጥ ስልኩንም እንግዲህ ጨርሶ ከማን ጋ ነው የምታወራ ስትል ከማዬ ጋር ሲላት አምጣው ስልክህን ከማን ጋ እንደምታወራ ማየት አለብኝ ስትልም ስልኩን ተቀብላ ለማየት ስትሞክር እየተቆጣጠርሽ ነው ወይ አይመለከትሽም እኮ አንቺን እኔ መቆጣጠር አቺም በማለት እኔ ደግሞ አንቺን እንደማላፈቅርሽ ደግሜ ደጋግሜ ነግሬሽ ነግሬሽ አንቺ ግን አሁን ላይ አብረን እንሆን ብለሽ ጨቅጭቀሽ እንትን ካልሽ በኋላ እያለም ሲናገራት ሰምተናል ማለት ነው። እንግዲህ ፍቅር እንደማታገባኝ እኮ በራሴ ጆሮ ለሊት ውስጥ ነግራ ሰማሁ ስትልም ነገሩ እንደሰማች እንዳወቀች ነግረዋለች ለዴቭ ማለት ነው። በእርግጥ ዴቭ ዛሬ ላይ ለእህቱ እውነታውን ሲነግራት የነበረው እኔና ፍቅር አንድ የሚያደርገን ነገር አለ ብሏትም ነበር። ደግሞ እሷ እናንተ በምን ተገናኝታችሁ ስትልም እሱ ግን ያገናኘን ሁለታችንም አፍቃሪ፣ እሷም እኔን ታፈቅራለች፣ ግን ደግሞ ያልወዳትም፣ እኔ ደግሞ አደይን አፈቅራለሁ፣ እሷ ደግሞ እኔን አታፈቅረኝም ሲልም ይህን ሀሳብ ሲናገር ቢሆንም ግን እሷ አልገባም፣ ማስመሳይና ውሸታም ደግሞ አትመሳሰሉም ስትልም ሊዱን አድምጠናታል ማለት ነው። ታዲያውም ቤዛ ከነ ኪንጎ ጋር ስራዋን ለመጀመር ተዘጋጅታለች። ሌብነቱን ጀምረውታል። ይህን እያሰቡ እንግዲህ መንገዱን እያጠመዱ ነው፣ አላፍ አግዳሚው ማለት ነው። ታዲያ አደይ ስልክ እያወራች ነበር ከእህቷ ጋር። እህቷ እመጣለሁ ስትል እንዳትመጭ ከዚህ በኋላ ትንሽ ታገሱኝ፣ ራሴ አዘጋጅቼ ነገሮችን አስተካክዬ ከማየ ጋር እንድትመጡ አደርጋለሁኝ። ስለዚህ ለአሸናፊ ብር ልኬልሻለሁ፣ ለእናቱ ማሳከሚያ የሚሆን ገንዘብ ስጪው፣ ሌላውን ተጠቀሚ፣ ከመጣችሁ ደግሞ ከሮማን ጋር ትመጣላችሁ ስትልም እንግዲህ በስልክ ጥሪ ከእህቷ ጋር ስታወራ አድምጠናታል ማለት ነው። አሁን ላይ ቤዛ ነገሮቹን አስተካክላ ስርቆቷን እንግዲህ ሊጀምሩ ሀብለዋልና ደመቀ መንገዱን እያሳያት ነው። ቶሎ ፈጥነ ተከተለኝ፣ እኔ እጅ በወሬ ጠምደዋለሁ የሚል ይመስላል። እንግዲህ ሊያጠቁት እና ሊዘርፉ የፈለጉትን ሰው ፈጠን ብላ እየተራመደች ድንገት ከኋላ ኬት መጣች ሳትባል አደይ መታ ደመቀን እንግዲህ ትከሻውን ነካ ስታደርገው ደንግጦ ድንብር ብሎ የሚያወራው አጥቶ የሆነ አይኑ ሁላ የሆነ እይታ ሁሉ አነጋገሩ አንደበቱ ተሳስሮበት እሷም ቆማ እያየችው ነበር። ድራማ ያለቀው። አድማጭ ተመልካቾቼ ዛሬ ላይ ካየነው ድራማ ዴቭ ፈጽሞ ፍቅርን አይፈልግም። ዛሬ ላይ ግን ወደ አደይ ሊመለስ ያለ ይመስላል። ምክንያቱም በኤላ ቤት ውስጥ ተገናኝተው ነገሩና ጉዳዩን ሊያወሩ ነበር። ኤላም ቢሆን አደይን ዛሬ አማክሯታል። እሷ ግን እኔ ያው ወንድሜ ነው በወንድምነት አየዋለሁ፣ ቢከፋኝ ምንም አላደርግም። ሁለታቸው በመሆናቸው ሳይሆን የሚከፋኝ በስሜት ተነሳስቶ ወደ ሌላ ህይወት መግባቱ ነው እንጂ አሁን ላይ ቢከፋኝ ምንም አላመጣም ስትልም እንደምትወደውም ቢሆን ያስታውቅባታል። ለኤላ ስትነግረው ሁለታቸውን ቁጭ አድርገው ከዴብ ጋር ሊያወያዩ ነበር። እሷ ግን ተነስታ ስትሄድ ቆይ አብረን እናውራ ትንሽ ቢላትም ፍቅር ትናደዳለች አብረን ካየን በማለት እጁን አመናጭቀው ወታ ስትሄድ ተመልክተናታል ማለት ነው። ታዲያ ዴቭም ቢሆን እዛው እንግዲህ ከነ ኤላ ጋር ተመልክተነዋል። እሷም አኩርፋለሽ ማለት ነው። አድማጭ ለቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like፣ share በማድረግ ቤተሰብ ሁኑ። ስለ ድራማው ደግሞ የእናንተንም ሀሳብ አስተያየት በ comment አስቀምጡ። አብራችሁኝ ስለቆያችሁ አመሰግናለሁ።